ከዚያ የመጽሐፉን አከፋፈል ስንመለከት የራዕየ ዮሐንስን መጽሐፍ ሊቃውንቱ እንዴት አድርገው ነው የከፋፈሉት ወደሚለው ስንመጣ በዘጠኝ ክፍሎች ነው የከፈሉት። በዘጠኝ ክፍል ከፍለውታል ራዕየ ዮሐንስን ለአጠናን እንዲመች ማለት ነው። ለአጠናን እንዲመች በየትኛውም ነገረ መለኮት ትምህርት ቤትም ቢከድ ጥናት ይጠናል። የ Bible study የሚባል አለ አይደለ? የመጽሐፍ ቅዱስ ጥናት ተብሎ ይጠናል። ግን ትልቁና ቁልፍ ጉዳዩ ጉባኤ ቤት አብነት ትምህርት ቤት ነው። አብነት እንደ ስሙ እንደምታውቁት አብነት ትልቅ ጉዳይ ስለሆነ አብነት ትምህርት ቤትን ገፍትሮ ዘመናዊ ጉዳዮችን ብቻ ልከተል ካለ ሰው ይከስራል። አብነቱ ያለ አብነት እንዳይቀር ጠንክረን መስራት ከሁላችን ይጠበቃል። እሱ በጣም የሚሰመርበት ጉዳይ ነው። ከዚህ አንጻር መግቢያ ያለው ከራዕየ ዮሐንስ ምዕራፍ 1 ጀምራችሁ ስትመለከቱት ራዕየ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 20 ያለው ስለ መግቢያው ነው የሚነግረው። መቅደም ነው። ምንም ነገር ብዙ እንትን የለውም። ከዚያ ቀጥሎ የምታዩት ራዕየ ዮሐንስ ምዕራፍ 2 እና 3 ደግሞ ስለ ሰባቱ አብያተ ክርስቲያናት የተጻፉ መልእክቶች ያሳየናል። ለጴርጋሞን መልአክ እያለ፣ መልአክ የሚለው ከዚያ አለቃ፣ አስተዳዳሪ፣ ገዥ ማለት ነው። አሁን እዚህ መላከ ሰላም እንላለን አይደለ? የደብረ ሰላም አስተዳዳሪ፣ መልአክ ማለት አስተዳዳሪ፣ ገዥ እንጂ ሞት የሌለባቸው ያለ እረፍት 24 ሰዓትን እንደ መላእክት እንደዚህ አይደለም። የሚያመሰግኑበት ጊዜ አለ፣ ግን ስጋ ደካማ ስለሆነ ደግሞ የተወሰነ ጊዜ እረፍት ያስፈልጋቸዋል። ስለዚህ ለሰባቱ አብያተ ክርስቲያናት ብሎ ይመጣና መልእክት እንደተላከላቸው ያሳየናል። መልእክት እንደተላከላቸው ያሳያል። እነማን ናቸው? ለእያንዳንዳቸው ለትያጥሮን ቤተ ክርስቲያን፣ ለጴርጋሞን ቤተ ክርስቲያን እያለ የእያንዳንዳቸውን ክፍተትና ችግር ያሳያል። ይሄ ምዕራፍ 2 ምዕራፍ 3 ያለው ክፍል ነው። ሶስተኛው ክፍል ሰባቱ ማህተሞች እያለ እነዚህ ሰባቱ ማህተሞች ማን ማን እንደሆኑ ምዕራፍ 4 ላይ ከቁጥር 1 እስከ ቁጥር 8 ያለው ዝርዝር ጉዳይ የሚነግረን እሱ ነው። ዝርዝር ጉዳይ የሚነግረን እሱ ነው። ቀጥሎ የዓለም ክፍለ ዘመናት ምን አይነት እንደሆኑ፣ የዓለም ክፍለ ዘመናት። በነገራችን ላይ ይሄ የኔታ ስቡሕ አዳምጤ አሁንም ሐሳዊ መሲሕና ሺህ ዘመን የሚል መጽሐፍ አላቸው። ራዕየ ዮሐንስን በተመለከተ በጣም ትንሽ መጽሐፍ በይዘት የምትመስል በውስጧ ሚስጥር ግን በጣም ጠንካራ መጽሐፍ ናት። ነገ አሳያችኋለሁ። ከቤተ መጻሕፍቴ ውስጥ ፈልጌ hard copy ው ስላለ soft copy ዋ ካለች ቴሌግራም ላይ አስቀምጣለሁ group ኣችን ልክ ከሌለ ግን ይሄኛውን እሳያችኋለሁ። ሌላው ስድስተኛው ክፍል ማለት አምስተኛው ክፍል ሰባቱ መለከቶች ብሎ ምዕራፍ 8 ላይ ከቁጥር 6 ጀምሮ ስለ ሰባቱ መለከቶች ሰባት ቁጥር ምን ማለት እንደሆነ መግቢያ ላይ ትናንትና በስፋት ስለገለጽኩኝ እሱን ይተርክልናል። ከዚያ ሰባቱ መቅሰፍቶች ይላል ደግሞ ሰባቱ መቅሰፍቶች ብሎ በራዕየ ዮሐንስ ምዕራፍ 15 ከቁጥር 11 እስከ 16 ያለው ስለ እነዚህ መቅሰፍቶች ምንነት በዝርዝር ያሳየንና ሰባተኛ ላይ ባቢሎንና አርማጌዶን ብሎ ደግሞ ስለ እነሱ ራዕየ ዮሐንስ ምዕራፍ 17 ከቁጥር 1 እስከ 19 ስለ ባቢሎንና አርማጌዶን በዝርዝር ይተርክልናል። ከዚያ ስምንተኛው የ1000 ዓመት መንግስትና የመጨረሻው ፍርድን በተመለከተ ራዕየ ዮሐንስ ምዕራፍ 20 ቁጥር 1 እስከ 23 ያለው ክፍል ይሄን ነው የሚተርክልን። ከዚያ ማጠቃለያ ነው ያለው። ምዕራፍ 22 ቁጥር 6 እስከ 21 ያለው ራዕየ ዮሐንስን ጠቅለል አድርጎ summarized አድርጎ ያስቀምጣል ማለት ነው። እና በምልአት ማወቅ የሚቻለው ግን በዓለም ፍጻሜ ነው ይላሉ ሊቃውንቱ። አስተውሉ ክርስቲያኖች፣ ይህንን የራዕየ ዮሐንስን መጽሐፍ በምልአት ማወቅ መረዳት የሚቻለው በዓለም ፍጻሜ ብቻ ነው ብለው ያስቀመጡ ሊቃውንት አሉ። እና ራዕየ ዮሐንስ የብዙ ተስፋዎች ምሳሌ ነው። በተስፋ የተሞላ መጽሐፍ ነው ብለን ነበር አይደል? መቅድሙ ብዙ ተስፋ ሰጪ የሆነ። አዎ፣ አሁን ተስፋችን እንጂ እንዲጨልም ያለ እረፍት የሚሰራ የዓመት እረፍት የማይወጣ ሰይጣን የሚባል ክፉ ጠላት አለ። አሁን ሰው እከሌ እኮ ጠላቴ ነው ሲል ትሰማላችሁ። ለሰው ሰው ጠላቱ ማደሪያ ግን ይሆናል። የማን? የሰይጣን ማደሪያ ግን ይሆናል። ሰይጣን የዓመት እረፍት ስለማይወጣ ሁልጊዜ ሰዎችን እንደ ማደሪያ ይጠቀምባቸዋል፣ እንደ ማደሪያ። ስለዚህ ራዕየ ዮሐንስን ስትመለከቱ የተከፈተ ገነት በር፣ የማታልፍ መንግስተ ሰማያት፣ ሰማያዊ መዝሙር፣ የበጉ ሰርግ፣ አዲስ ሰማይና አዲስ ምድር እያለ ዘንባባ ይዞ ማመስገን፣ እንባቸውን ያብሳል፣ እንዲህ እንዲህ የሚሉ ቃላት ትመለከታላችሁ ማለት ነው። ወደ ምዕራፍ 1 ስትሄዱ፣ የዮሐንስ ራእይ ምዕራፍ 1 ስትመለከቱ የኢየሱስ ክርስቶስን የባህሪ አምላክነት ቀዳማዊነቱን፣ ማዕከላዊነቱና ዳህራዊነቱን ነው የሚተርከው ምዕራፍ 1። እዚህ ላይ አንድ ነገር ተናገርኩኝ፣ የባህሪ አምላክነቱን። አሁን እኛ ከሌሎቹ ጋራ በጣም ከፍተኛ ልዩነት ያለን ኢየሱስ ክርስቶስ ጻድቅና ፈራጅ የባህሪ አምላክ ነው የሚለውን መያዝ ይገባል። አዎ፣ እኔ በጊዜ ያመጣሁት ወይ መላከ ሰላም ያመጡት ወይ ሰው አድርገኝ ያመጣው አይደለም። ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ጻድቅና ፈራጅ የሆነው ኢየሱስ ክርስቶስ ይላል ቅዱስ ጳውሎስ። ጻድቅና ፈራጅ የሆነው፣ አስተውሉ። ይችን ጥቅስ ሁልጊዜ መርሳት አይገባም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ፣ በዮሐንስ ወንጌል ምዕራፍ 10 ቁጥር 30ም እኔና አብ አንድ ነን ይላል። አሁን አንዱን ፈላጅ አንዱን አማላጅ የሚያደርጉ ሰዎች በጣም ነው የምስቀው። ከመጽሐፍ ቅዱስ ጋር ምን ያህል እንዳልተገናኙ ነው የምረዳው። እኔና አብ አንድ ነን ይላል ዮሐንስ 10:30። እኔና አብ አንድ ነን ካለ ኢየሱስ ክርስቶስን አማላጅ የሚሉ ሰዎች ያልተማሩ፣ የፊደል እጅ እግር የማያውቁ፣ የጉባኤ ቤት አትሮንስ ያላሻቸው ናቸው ባጭሩ። ለምን? ምክንያቱም ኢየሱስ ክርስቶስን አማላጅ ካደረጉት አብንም አማላጅ ሊያደርጉት ነው። እንዴት ካላችሁ ዮሐንስ 10:30 እኔና አብ አንድ ነን ይላል። እሱ ብቻ አይደለም። ቅዱስ ጳውሎስ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው አለና ዕብራውያን 13 ላይ ነው ቁጥር 7 እስከ 9። ኢየሱስ ክርስቶስ ትናንትና ዛሬና ነገም ያው ነው ይላል። ይችን ትናንትና ዛሬ ነገም ያው ነው። አዎ፣ ትናንትም ጻድቅ ፈራጅ ነው፣ ዛሬም ኢየሱስ ክርስቶስ ጻድቅ ፈራጅ ነው። ይሄ የሚሰመርበት መሰረታዊ የቤተ ክርስቲያኒቱ ትምህርት ነው። ይሄ ትልቅ ጉዳይ ነው። ለድርድር የሚቀርብ ጉዳይ አይደለም። አስተውሉ ክርስቲያኖች፣ በማስተዋል እንድሰሙት ይሄን ቃል። ምን ሊል ነው የፈለገ ስንል ዘላለማዊነትና ፈራጅነቱን ነው የሚነግረን። አዎ፣ ዘላለማዊነትና ፈራጅነቱን የሚያሳይ ክፍል ነው ገና ሲጀምር። ከዚያ ስለ ሰባቱ መናፍስት ደግሞ ይናገራል። ሰባቱ መናፍስት፣ እነዚህ ሰባቱ መናፍስት የሚላቸውን የአዲስ ኪዳን መተርጉማን ሰባቱ ሊቃነ መላእክት ናቸው ብለው ተርጉመዋል። አዎ፣ እንግዲህ የመንፈስ ቅዱስ ሀብት ተብሎም ተተርጉሟል። ሰባቱ መናፍስት ሲል ሰባቱ ሊቃነ መላእክት ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል እያልን የምንጠራቸው፣ ቅዱስ ዑራኤል የሰባቱ ሊቃነ መላእክት ትርጓሜ ነው። አንድም ሰባቱ መንፈስ ማለት የመንፈስ ቅዱስ ሀብት ስጦታ። ለምን መንፈስ ቅዱስ ስጦታውን ገድበን ልናስቀምጠው ስለማንችል፣ አንድ ግን ማስተዋል መቻል ያለብን አሁን መንፈስ ወረደልኝ ይላል። በዚህ ዘመን በተለይ ይሄ በእይታ ማመን የሚፈልግ ትውልድ በብዛት ስላለ ያ መንፈስ ግን ምን አይነት መንፈስ ነው የሚለውን ደግሞ መመርመር ይገባል። ያ መንፈስ መመርመር ምን አይነት መንፈስ ነው ካልን ቅዱስ ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መርምሩት ይላል። አዎ፣ እኛ ሁሉንም ነገር ሚዛን ላይ የምናስቀምጠው በመጽሐፍ ቅዱስ ሚዛን ነው። ገድላትም ድርሳናትም ታምራትም የሚመዘኑት ከመጽሐፍ ቅዱስ የሚቀዱ ናቸው። መጽሐፍ ቅዱስ የሁሉ አባት ነው። መጽሐፍ ቅዱስ ግን አሁን በእኛ ዘመን ምን ላይ ወድቋል ብላችሁ ስታዩ ብዙ ያላዋቂ አዋላጆች ገጥመውት የትርጓሜው ስልት እንዲጨነግፍ እየተደረገ ነው ያለው። በዚህ በጣም አዝናለሁ። ምክንያቱም ያልተማረ ሰው ሊያስተምር አይችልም። ጩኸት በየቦታው በርክቶ የምታዩት በብዙ ዘንድ የመጽሐፍ ቅዱስን ትርጓሜ የሚያስጨነግፉ ሰዎች ናቸው። ለዚያ ነው እንዲገቡ እድልም ሰጥቼ የነበረው። ከዚህ አንጻር ሰባቱ መናፍስት ሲል ራዕየ ዮሐንስን ስታጠኑ ሰባቱ መናፍስት የሚለው ሰባቱ ሊቃነ መላእክት አንድም የመንፈስ ቅዱስ ፍጹም ሀብት ነው ብለው መምህራኖቻችን የጉባኤ ቤት አትሮንስ ሲያሻቸው ትልልቆቹ ውሻ የጮኸባቸው ከውሻ ጋር ታግለው ቤተክርስቲያኒቱን ከዚህ ዘመን ያደረሱ ሊቃውንት ተርጉመው አስቀምጠውታል። በነገራችን ላይ የዮሐንስ ራእይ አንድምታ አለ፣ ሐዲሳት ውስጥ አንድምታው አለ፣ ማብራሪያው አለ። ግን በግዕዝም እየቀጠለ ደግሞ አንድም እንዲህ እንዲህ እያለ በወቅቱ ከዚህ ዘመን ጋር እንዲሆን አድርገን ማዘጋጀትም ስላለብን ነው በዚህ መንገድ summarize ያደረግነው እንጂ ሁሉ ነገር አባቶቻችን ክብር ምስጋና ይድረሳቸው አዘጋጅተውት ሄደዋል፣ አዘጋጅተውት። ስለዚህ ሁሉ ነገር አለ። አሁን አንድ የምትደነቁበት ነገር የለም። ቤተክርስቲያናችን ጋር ቅዳሴ ሲኖር መዝሙሩ፣ ምስባኩ፣ መልእክቱ ጥቅልል ተብሎ ግጻዊ በሚባል መጽሐፍ ተዘጋጅቷል። እኔ ምን ያህል ቅድስና እንደነበራቸው የምደነቅበት ነገር አንዱ እሱ ነው። ዛሬ አሁን ምናልባት ዲያቆኑ በጣም በትምህርት የገፋ እንደው ጎበዝ ከሆነ ዞር ይልና መምህሩን ወይም ደግሞ አለቃውን አስተዳዳሪውን መላከ ሰላም አሁን ዛሬ ማን ነው መዝሙር እንትን ምስባኩ ብሎ ሊጠይቅ ይችላል። ይሄ የገፋ በትምህርት በደንብ የተማረ ዳዊትን ሁለት ሶስት ጊዜ የተማረ ከሆነ ነው። አሁን አንዳንዴ ደግሞ የገጠመን ዘወር የሚልም ነው። ውዳሴ ማርያም በአግባቡ ያልተማረ ማለት ነው። እንደሱ አይነት ከሆነ በጣም አደጋ አለው፣ በጣም አደጋ አለው። ስለዚህ መያዝ ያለብንን ነገር በአግባቡ እንድንዘው አደራ ማለት እፈልጋለሁ። እውነት ለመነጋገር መሰረታዊ በሆኑ ትምህርቶቻችን ላይ ማለት ነው። ከዚህ አንጻር የሙታን በኩር ይለዋል። አሁን እዚህ ራዕየ ዮሐንስን ስታጠኑ ምዕራፍ 1 ላይ የሙታን በኩር ማለት ሞትን ድል አድርጎ የተነሳ ማለት ነው። የሙታን በኩር ሌሎቹ አስነሽ ይሻሉ ይፈልጋሉ። ክርስቶስ ግን በራሱ ኃይልና ስልጣን ነው የተነሳው። ይሄን ነው አንድ የምታሰምሩበት ነገር ያለው፣ በራሱ ኃይልና ስልጣን ነገስታትን ከመቃብር አስነስቶ የሚገዛ ዘላለማዊ ንጉሥ እንደሆነ ትመለከታላችሁ። ሁልጊዜ እንደምናገረው የሆነ biblical study ወይም የመጽሐፍ ቅዱስ ጥናት ስናጠና ከእጃችሁ መጽሐፍ ቅዱስ ቢኖር ጥሩ ነው። ለምን የምጠቅሳቸውን ነገሮች ሂዳችሁ check እያደረጋችሁ ትመጣላችሁ ማለት ነው። ካህናት እንድንሆን ላደረገን ይላል። አሁን እዚህ ጋር እንግዲህ ራዕየ ዮሐንስ ምዕራፍ 1 ስታጠኑ ካህናት እንድንሆን ላደረገን ብሎ ያስቀምጣል። በሁለት መንገድ ሁለት አይነት ነው ክህነታዊ እንትኑ ይሄ አንደኛው በመመረጥ በመሾም የሚገኝ ነው። ተምሮ ቅድስናን ጠብቆ ዲያቆን ይሆናል። ከዲያቆን ቀስ እያለ ደግሞ ለቅስና የሚያበቃውን ትምህርት ተምሮ ቄስ ይሆናል። ቄስ ይሆናል። አዎ መጀመሪያ ዲያቆን ነው። ዲያቆን ለመሆን ደግሞ በንጽህና መቆየት አለበት። አዎ ከሴት ርቆ ራሱን ጠብቆ ትምህርቱንም ለዚያ የሚያበቃውን ትምህርት ተምሮ ግብረ ድቁና የሚባል ትምህርት አለ። እሱን ይማራል። ዳዊት ይማራል። ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ይማራል። ይህን ካወቀ በኋላ በሚፈተነው በሀገረ ስብከቱ አቡነ ቀሲስም ሊሆን ይችላል፣ በኤጲስቆጶስም ሊሆን ይችላል። ይፈተናል። ለድቁና የሚያበቃው ትምህርት መያዙ ሲረጋገጥ ዲያቆን፣ ከዲያቆን ደግሞ ወደ ቅስና ይመጣል። በጣም ትልቁ አገልግሎት ይሄ ነው። ይሄ በመመረጥና በመሾም የሚገኝ ሲሆን ሁለተኛው ደግሞ በጥምቀት የሚገኘው የልጅነት አገልግሎት ነው። ተክህነ አገለገለ አይደል? ክህነት አገልግሎት ነው። እንደምታውቁት ክህነት አገልግሎት ነው። አዎ ተክህኖ ክህነት ተቀብሎ አለማገልገል ደግሞ ያስጠይቃል። አዎ ክህነትን ሰው ይዞ አለማገልገል፣ የሚያዝነውን ያለማረጋጋት፣ በትምህርት የሚጨነቀውን በሚችሉት በትምህርት የማገዝ አደራ አለብን፣ አደራ አለብን። የተሰጠህን አደራ ጠብቅ ነው የሚለው ቅዱስ ጳውሎስ የመንፈስ ቅዱስ ልጁን ጢሞቴዎስን እንደዚያ ነው የሚለው። በአንደኛ ጢሞቴዎስ ምዕራፍ 6 ላይ ቁጥር 20 ስትመለከቱት ሐዋርያው ቅዱስ ጳውሎስ የመንፈስ ቅዱስ ልጁ ጢሞቴዎስን ምንድን ነው ያለው? የተሰጠህን አደራ ጠብቅ። አደራ በጣም ከባድ ነው። አባቶቻችን ይችን ቤተክርስቲያን ሳይመቻቸው ሁልጊዜ እንደምተርከው ጠዋት ለኪዳን ይሄዳሉ። ቀን ደግሞ ስራ እየሰሩ ሲያርሱ ይውሉና ፀሐይ የቅዳሴ ሰዓት መድረሱን እጃቸው ጋር ባለ ሰዓት ሳይሆን ፀሐይዋን ቀጥታ አይተው ጥላ በሚጥላቸው ወዴት እንደሆነ ያዩና cross check አድርገው እየበረሩ ሂደው ቀድሰው ከዚያ ደግሞ ቀድሰው ተመልሰው ደግሞ ሌላ ከብት ይጠብቃሉ። ምን ይላሉ? እና በዚህ መንገድ ነው ያቆዩዋት ቤተክርስቲያኒቱን ያሻገሯት ሳይመቻቸው። ያው እኛ ይብዛ የሚነስም እንደምታውቁት በምናገለግልበት አጥቢያ ቤተክርስቲያን ቤተክርስቲያኒቱ ያላትን ትሰጠናለች። አባቶቻችን ግን እንደዚህ አልነበሩ። አሁንም እንደዚህ አይነት አባቶች አሉ፣ ሳይከፈላቸው ዋጋ ከላይ ከሰማያት እናገኛለን ብለው የሚያገለግሉ። እና ተክህነ ማለት አገለገለ ማለት ነው። ማገልገል ደግሞ ተመርጦ በመሾም ማገልገል አለ። ለሁሉም የሚሆን ደግሞ የጋራ አለ። አሁን እዚህ ያላችሁት ሁላችሁም የእግዚአብሔር ቤተሰቦች ለአገልግሎት እግዚአብሔር የጠራችሁ ናቸው። በረከትን ልትወርሱ ለዚህ ተጠርታችኋልና ነው የሚለው። አዎ በረከትን እዚህ አሁን አገልግሎት እኔ አይመለከተኝ የሚባል የለም። መቀደስ ብቻ ላይሆን ይችላል። መስበክ ብቻ ላይሆን ይችላል። አገልግሎት ብዙ ነው። አዎ መንፈስ ቅዱስ አንድ ነው፣ ጸጋው ግን የተለያየ ነው አይደል ያለ ቅዱስ ጳውሎስ። አዎ አገልግሎታችን በብዙ መንገድ የሚተረጎም። አዎ ትናንትና እኔ ቤተክርስቲያን ላስተምር ከሰዓት ማታ ስሄድ በጣም ነፍሴ የረካበትን ያየሁትን አገልግሎት ልንገራችሁ። ይሄ ግቢው ጋር የወዳደቁ ቅጠላ ቅጠልና አንዳንድ ነገሮችን ጉባኤው እስኪጀምር ድረስ የሚያጸዱ አሉ። አሁን በእነዚህ አገልግሎት በጣም ነው የምቀነው፣ በጣም ነው የሚያስቀነው። ማለት አገልግሎት ማለት ያ ነው። አገልግሎት ማለት ያ ማስተማር ብቻ አይደለም። ብዙ ጊዜ በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን ያየነውና የለመድነው አገልጋይ ነን የምንለውም ወይ ሰባኪ ወይ ቀዳሽ ወይ ደግሞ ዘማሪ ሲሆን ዘማሪ፣ እንደዚያ ግን አይደለም። ብዙ ነው። በጣም በብዙ መንገድ የሚተረጎም ነው። ያለ ጸጋም የተፈጠረ የለም። አገልግሎት በጣም በብዙ መንገድ የሚታይ ስለሆነ እሱን እንድታሰምሩበት እፈልጋለሁ። ሌላው ከደመና ጋር ይመጣል ይላል። አሁን ከደመና ጋር ይመጣል ሲል ምዕራፍ 1 ላይ ምን ለማለት ፈልጎ ነው? ደመና ምንድን ነው? ከደመና ጋር ይመጣል ክርስቶስ ይላል። ይሄ በባህሪ ክብሩ ሲል ነው። ከደመና ጋር ይመጣል ማለት በባህሪ ክብሩ በስጋ ማርያም በክበበ ትፍስሕት ይመጣል ማለት ነው። አያችሁ፣ በባህሪ ክብሩ አንድም ደግሞ በሌላ መንገድም በስጋ ማርያም ይመጣል ማለት ነው። አንቲ ዘበአማን ደመና ይላት የለ እመቤታችን፣ እውነተኛ ደመና አንቺ ነሽ ይላታል። ሌላው ቀጥሎ አልፋና ኦሜጋ ይላል። አልፋና ኦሜጋ ማለት ምንድን ነው መሰላችሁ? አንድነት ሶስትነትን ገንዘብ የሚሆን፣ አዎ፣ ይህን ዓለም በመፍጠር፣ ይህን ዓለም በማሳለፍ፣ ይህን ዓለም በመግዛት ሥላሴ አንድ ይሆናሉ እንላለን አይደል? እንግዲህ ስለ ቅድስት ሥላሴ ተምረናል ብዬ አስባለሁ። መቅድመ ኩሉ ንትመሃር ሃይማኖት ስሉስ ቅዱስ፣ ከሁሉ አስቀድመን የሥላሴን አንድነት ሶስትነት እንማር ነው ያሉ አባቶቻችን ሰለስቱ ምዕት። ከሁሉ አስቀድሞ አሁን እዚህ ያላችሁትም የእኛ ተማሪዎች መጀመሪያ የምትማሩት ማን ፈጠረ ስትባሉ ምንድን ነው የምትሉት? መቼም ይሄ ለእኛ እንዴት ይጠየቃል አትሉኝም። ማወቅ ስላለባችሁ ነው። ማን ፈጠራችሁ? በጣም ጎበዝ ጎዶልያስ ጎበዝ። አይ ሰው አርገኝ ሰው አርገኝ የመጀመሪያዋ ስ ትክክል አይደለችም። የመጀመሪያዋ ስ ትክክል አይደለችም። ፊደል ንባብ ይቀትል ወትርጓሜ ያዩሌን ፊደል ወሳኝ ነገር። ማን ፈጠራችሁ? አዎ ስላሴ። እሺ ስላሴ ስንት ናቸው? ይሄንን ያላወቀ ሰው
አንድም ሶስትም ናቸው።
አዎ አንድም ሶስትም ናቸው። አንድ የሚሆኑት በምንድን ነው አለ? አንድ የሚሆኑት ይሄን ዓለም በመፍጠር በማሳለፍ። ሶስት የሚሆኑትስ በስም በግብር የት እናገኘዋለን? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም ይላል እያጠመቃችሁ ደቀ መዛሙርት ያድርጓቸው አለ። ገለጸ። በአብ በወልድ በመንፈስ ቅዱስ ስም። አዎ በወልድ ስም ብቻም አይደለም የምናጠምቀው፣ በኢየሱስ ስም ብለው በሚያጠምቁትም ብቻ አይደለም። በአብ በወልድ በመንፈስ ቅዱስ ስም አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ ነው የምትለው ቤተክርስቲያን ልጆቿን የስላሴን ልጅነት ስትሰጥ። ሌላም እንቀጥላለን። ምን የሚል አለ? ኢየሱስ ክርስቶስ ሲጠመቅ አብ በደመና ሆኖ የምወደው የማፈቅረው ልጄ ይሄ ነው፣ ይህን ስሙት አለ። መንፈስ ቅዱስ በእርግብ አምሳል ወረደ። አስተውሉ። ወልድ በዮርዳኖስ ተጠመቀ። ስለዚህ ውሃው ያው ውሃ ነው፣ አልተቀየረም። አንድነቱን ያሳያል። አብ በደመና ሆኖ ወልድ ደግሞ በዮርዳኖስ እየተጠመቀ መንፈስ ቅዱስ በእርግብ አምሳል መውረዱ የስላሴን አንድነት ሶስትነት ያሳያል። ያኔ ብቻ አይደለም፣ በብሉይ ኪዳንም ቢሆን ዘፍጥረት 1:26 ላይ ንግበር ሰብአ በአርአያነ ወአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ሲል አለ ማለት አንድነት ነው። አለ አሉ አላለም። አለ ሲል አንድ ነው። እንፍጠር ሲል ደግሞ ከአንድ በላይ መሆኑን ያሳያል ብለው መተርጉማኑ ነግረውናል። ዞሮ ዞሮ ግን አንድነት ሶስትነት ገንዘቡ የሆነ ወይም ገንዘብ የሆነ ማለት ነው። አልፋና ኦሜጋ መጀመሪያና መጨረሻ ብሎ የተረጎሙ ሊቃውንትም አሉ።
አልፋ መጀመሪያ፣ ኦሜጋ መጨረሻ። ስለዚህ አልፋ የሚለው ምህጻረ ቃል ነው ብለው የተረጎሙ አሉ። አልፋ አ ማለት እግዚአብሔር አብ ያዙ እስቲ። አ ማለት ምንድን ነው አልኳችሁ? አ ማለት እግዚአብሔር አብ፣ ል ማለት እግዚአብሔር ወልድ፣ ፋ ማለት ደግሞ እግዚአብሔር መንፈስ ቅዱስ ማለት ነው ብለው የተረጎሙም አሉ። ተከትላችሁኝ ይሆን? ይችን ያዟት እንዳትጠፋችሁ። እስቲ ንገሩኝ። አ ማለት እግዚአብሔር አብ፣ ል ማለት እግዚአብሔር ወልድ፣ ፋ ማለት እግዚአብሔር መንፈስ ቅዱስ ነው ብለዋል። ይችን የሚነግረኝ ሰው እፈልጋለሁ። አልፋ የምትለው አ ማለት ምንድን ነው?
እግዚአብሔር አብ።
እሺ፣ አ ማለት እግዚአብሔር አብ። ቀጥሎ ል ማለትስ?
ለእግዚአብሔር መንፈስ ቅዱስ፣ እግዚአብሔር ወልድ፣ ለእግዚአብሔር ወልድ።
ፋ ማለትስ? ፋ።
እግዚአብሔር መንፈስ ቅዱስ።
አዎ፣ ይህንን እንዳትረሱ። ቀጥሎ ይህን ካስቀመጠ በኋላ የጌታ ቀን ያላት ማናት ይላል። እዚያ የጌታ ቀን ይላል የራዕየ ዮሐንስ። የጌታ ቀን የሚለው ለይቶ የሚያስቀምጣት ማናት ብላችሁ ስትተረጉሙት ወይም ስታነቡት የጌታ ቀን የተባለችው እሑድ ናት ብለው ተርጉመዋታል። በጌታ ቀን በመንፈስ ነበረው ይላል። ለምሳሌ የጌታ ቀን የተባለችው ማናት ስንል ማናት? ዕለተ እሑድ ናት። ዕለተ እሑድ ናት። እንግዲህ በዕለተ እሑድ ያው እንደምታውቁት ቅዳሴ እናስቀድሳለን፣ ስጋ ወደሙ እንቀበላለን፣ እናቀብላለን። በተቻለ መጠን ስጋዊ ነገሮችን ሰብሰብ አድርገን ለመንፈሳዊ ነገሮች የምንዘጋጅበት ልዩ የምስጋና ጊዜ ነው ዕለተ ሰንበት። አሁን በሀገር ውስጥ አንድ ትልቅ ፈተና አለ። ዕለተ ሰንበትን በተመለከተ ምንድን ነው ፈተናው ካላችሁ እድር የሚባል አለ። አሁን በዚህ ሀገር ገና ሞታለሁ ብሎ እድር ኮሚቴ የሚገባ አለ። አዎ፣ እሱ አንድ ትልቅ ችግር ነው። አንድ ትልቅ ችግር ነው እና በዕለተ ሰንበት በተቻለ መጠን ቀደም ብሎ ኪዳኑ ላይ ተገኝቶ ቅዳሴ ማስቀደስ፣ ስጋ ወደሙ መቀበል ይገባል እና የጌታ ቀን ያላት ዕለተ እሑድ ናት ብለው መምህራን ተርጉመዋታል። የዮሐንስ ራእይ ምዕራፍ 1 ነው እያየን ያለ ነው ወገኖች። ከዚያ ሰባቱ የወርቅ መቅረዞች ይላል። አቤት፣ ሰባቱ የወርቅ መቅረዞች እነዚህ ፈትለ ሰውነታቸውን ወይም ወርቁ የንጽህናቸው የመከራቸው የብርሃን ጸጋቸው ምሳሌ ነው ብለው ተርጉመዋል። ሰባቱ የወርቅ መቅረዞች ተብለው የተቀመጡት ፈትሉ የሰውነታቸው፣ ወርቁ የንጽህናቸው፣ እሳቱ ደግሞ የመከራቸው ምሳሌ ነው ብለው ተርጉመዋል። መተርጉማን ብርሃኑ የጸጋቸው። ይሄንም በዚያ መንገድ እንድትዙት እፈልጋለሁ። ይደገምሽ ተውሽ። ቆይ እንግዳስ እንዳይዘጋብኝ እንትኑ ልዝጋው መሰል እንዳይዘጋ ሲያያት ደግሞ የሚጣን ልጆችና እንትን አይወድም አሉ። ይሄ ሰባቱ የወርቅ መቅረዞች ብሎ ያስቀምጣል። ሰባቱ የወርቅ መቅረዞች ሂዱ። ፈትሉ የሰውነታቸው፣ ወርቁ የንጽህናቸው፣ እሳቱ የመከራቸው፣ ብርሃኑ ደግሞ የጸጋቸው ምሳሌ ነው ብለው መተርጉማኑ ወስደውታል። ከዚያ በወርቅ መታጠቂያ።